ተመጣ። بسم الله. بسم الله. بسم الله. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. باب في إنكار الشفاعة في الحدود والنهي عنها ከሚለው እነሳለን። يلا.
بسم الله والحمد لله والصلاة والسلام على رسول الله. باب في إنكار الشفاعة في الحدود والنهي عنها. الحديث 52 بعد 300. عن عائشة رضي الله عنها أن قريشا أهمهم شأن المخزومية التي سرقت، فقالوا: من يكلم فيها رسول الله صلى الله عليه وسلم؟ فقالوا: ومن يجترئ عليه إلا أسامة بن زيد حب رسول الله صلى الله عليه وسلم. فكلمه أسامة فقال: أتشفع في حد من حدود الله؟ ثم قام فاختطب فقال: إنما أهلك الذين من قبلكم أنهم كانوا إذا سرق فيهم الشريف تركوه، وإذا سرق فيهم الضعيف أقاموا عليه الحد. وأيم الله، لو أن فاطمة بنت محمد سرقت لقطعت يدها. وفي لفظ: كانت امرأة تستعير المتاع وتجحده، فأمر النبي صلى الله عليه وسلم بقطع يدها.
طيب، الحديث 52 بعد 300، 352ኛው ሐዲስ عن عائشة أم المؤمنين رضي الله عنها أنها قالت أن قريشا أهمهم شأن المخزومية التي سرقت، فقالوا: من يكلم فيها رسول الله صلى الله عليه وسلم؟ ሐድ ላይ ማለት አላህ ስብሓነሁ ወተዓላ በቁርአን ወይም በሐዲሰን ሶሒህ መቀጫነቱ በሻሪዑ የተረጋገጠ በሆነ ጉዳይ ላይ ሽምግልና ጣልቃ መግባት የተጠላና የተከለከለ ነው ማለት ነው። እና ተተረጋገጠና ህግ ካወቀው በኋላ ማለት ነው። ህግ ካወቀው አስቀድሞ በቤት ተተስማሙ ሊስማሙ ይችላሉ፣ ተጎጂና ያው አጥቂው ማለት ነው። ግን ወደሚመለከተው ክፍል ሂዶ ፋይል ተደረሰና ተታወቀ በኋላ ሌላ ሰው መጥቶ ያ የተወሰነውን ነገር ለማፍረስና እንደገና ማሻሻያ መጠየቅ አይፈቀድም ማለት ነው። ለምን? የአላህ ሀቅ ከተረጋገጠ በኋላ አይሰግጥም። መጀመሪያ ወደሚመለከተው ክፍል ሳይመጣ ግን ሰዎች እርስ በርሳቸው አፉ መባባል ከቻሉ አይከለከልም፣ ይቻላል ማለት ነው። ወደ ህግ ከደረሰ በኋላ ግን ተንፊዝ መደረግ አለበት። እና ይህም በተመለከተ እናታችን አይሻ ረዲየላሁ ዐንሃ እንደሚሉት አነ ቁረይሸን፣ ቁረይሾች የመካ ሰዎች ማለት ነው፣ አሀመሁም ሸእኑል መኽዙሚያ፣ ፋጢመቱል መኽዙሚያ የምትባል ሴት ነበረች። እና እሷ በሌብነት ተከሳ ለህግ ቀረበች ማለት ነው። እና ያን ነገር ደግሞ ሲጣራ እንዳደረገችውም ተረጋገጠባት ማለት ነው። ስለዚህ በቃ እንግዲህ መቀጫዋን መቀበል አለበት። አላህ Subhanahu Wa Ta'ala ወሳሪቁ ወሳሪቀቱ ፈቅጡ አይዲየሁማ ባለው መሰረት መቀጣት አለበት የሚል ፍርድ ሊሰጣት ሆነ ማለት ነው። ያኔ ዘመዶቿ ተጨነቁ በዚህ ጉዳይ ማለት ነው። አለቲ ሰረቀት ፈቃሉ መን ዩከሊሙ ፊሃ ረሱሉላህ ሰለላሁ ዐለይሂ ወሰለም። ልጅቷ በጣም መልከኛና ባለጎሳ ነበረችና በለጋ እድሜዋ ይችን የመሰለ ልጅ በቃ እጇ ተቆርጦ ዋጋ ቢስ ልትሆን ነው በማለት ዘመድ ወዳጅ ተጨነቀና ምን እናድርግ እያለ መመካከር ጀመረ ማለት ነው። ስለዚህ ምናልባት ሽማግሌ ብንልክ አስተያየት ይደረግላት ይሆን? ደግሞ ማን ነው ከነብዩ ፊት ሄዶ እንዲህ አይነት ሽምግልና የሚጠይቀው በማለት ሲወያዩ ቆዩና በመጨረሻ ያው ሰው ተተወያየ አንድ መፍትሄ አይጠፋምና መፍትሄ የመሰለ ነገር መጣላቸው ማለት ነው። እሱም ምንድነው? ነብዩ አለይሂ ሰላቱ ወሰላም ለሰዎች ቅርብ ከመሆናቸው ጋር እንደማንኛውም ሰው የሚፈሩ አይደሉም። በጣም ተግባቢ ናቸው። ከሴቱም ከወንዱም ከህፃኑም ከትልቁም ጋር መግባባት ነው። እንደ ጓደኛ ነው የሚያቸው ሁሉም ማለት ነው። ከመሆኑም ጋር ግን ግርማ ሞገስ አላቸው። አንድ ጠበቅ ያለ ነገር ከሆነ እሳቸው ፊት ሄዶ መናገር ይከብዳቸዋል ሰዎች ማለት ነው። ትልልቅ አማካሪዎችም ሳይቀሩና አቡበክርና ዑመር በሆነ ነገር ጠበቅ ያለ ነገር ከሆነ ምናልባትም ያስቆጣል የሚባል ነገር ከሆነ እሳቸው ፊት ሄዶ መናገር የሚደፍር ሰው የለም ማለት ነው። ስለዚህ ማንን ነው የምንልከው ብለው ሲወያዩ ያልተጠበቀ ሰው ተገኘ የሚላክ ማለት ነው። ትልልቆቹ ሰዎች ይሄን ደፍረው ሄደው ከነብዩ ጋር መጠየቅ እንደማይችሉ ታወቀ፣ ፈሩ። እንግዲያውሳ አጉል እድሜ ላይ ያለ ህፃን ልጅ ነበረ ማለት ነው። ነብዩ በጣም የሚያቀርቡትና ሁልጊዜ እንደ ጓደኛ የሚያያቸው ማለት ነው። እና ትከሻቸው ላይ ይወጣል፣ ይጫወታል፣ ይሮጣል። እንግዲህ የአገልጋያቸው ልጅ ነው። ሀበሺ ነው አስሉ፣ ጥቁር ነው እና በጣም ይወዱታል። ይህን ልጅ ለምን አንልከውም አሉ። ልጅ ስለሆነ እሱ ደግሞ አይከብደውም እንዲህ አይነት ነገር፣ እንዳውም እኔ ለሽምግልና ደርሻለሁ እንደ ብሎ በደስታ ይቀበለናል ማለትን አወቁ፣ ሊሸውዱበት ማለት ነው። ስለዚህ ለምን ኡሳማን አንልከውም የሚል ሐሳብ መጣ ማለት ነው። በነቢዩም ዘንድ ያለው ተቀባይነት ከፍተኛ ነው። ኡሳማ ተናግሮ እምቢ የሚባል ነገር የለም። ግን ሀላዋ ሲሆን ነው እንዲህ አይነት ነገር ላይ ማያገባው ነገር ሊወርጡት ፈለጉ ማለት ነው። ስለዚህ ኡሳማ ብኑ ዘይድን እንላከው፣ የዘይድ ብኑ ሐሪሳ ልጅ። ዘይድ ብኑ ሐሪሳ የነቢዩ አገልጋይና ነፃ ያወጡት ነው። ከእሳቸው እንዳባቱ ነው ድረውት በረካት የምትባለው የሀበሽያ ኡሙ አይመን የተወለደላት ልጅ ነው ይሄ ማለት ነው። ስለዚህ በእናቱም በአባቱም ባሪያ የነበረ ሰው ነው። ግን አላህ ወፈቀውና የነቢዩ በጣም ቅርብ ወዳጅ ነበረ ማለት ነው። ነቢዩ ማንም ሰው በጎሳ በዘር ምንም በመልክ የሚባል ነገር የለም።
እና አባቱንም በጣም ይወዱት ነበረ። ኋላ ደግሞ ልጁንም እንደዛው ወደዱት ማለት ነው። ጥቁር ከመሆኑ ጋራ የልጅ ልጃቸውን ሐሰንን በአንድ ጎናቸው ይዙታል፣ እሱን በግራ ጎን ይዙና ሁለቱን እንዲህ አድርገው ይዘው አላህመ እኒ ኡሂብሁማ ፈአሂበሁማ እያሉ ዱዓ ያረጉላቸው ነበር። እነዚህን ሁለት ልጆች እንደ ሁለት አይኔ ነው የማያቸው፣ በጣም እወዳቸዋለሁ፣ አንተም ውደዳቸው የሚሉለት ልጅ ነበረ ማለት ነው። ቁረይሾች እንግዲህ ብልጦች ስለሆኑ ይችን አጋጣሚ ተጠቅመው ኡሳማን መቼም እምቢ አይሉትም አሉና እሱን ለምን ሽምግልና ልከውም ተባለ። በአደገኛ ነገር ማለት ነው፣ ሌባ ለማስለቀቅ። እና መን ዩከሊሙ ፊሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ይቺ ፋጢመ አልመኽዙምያ የተባለ ሴትዮ በሌብነት ያው ተከሳ ወንጀሉ ተረጋግጦባታል፣ መቆረጧ ነው እችን የመሰለ ልጅ። ስለዚህ ማን ነው ስለሷ ሄዶ ነብዩን የሚጠይቀው በማለት ሲወያዩ ፈቃሉ ወመን የጅተሪኡ አለይሂ ኢላ ኡሳመቱ ብኑ ዘይድ፣ እንዲህ አይነት ነገር እንደፍሮ ሊጠይቅ የሚችል ኡሳማ ብኑ ዘይድ ብቻ ነው። ሌላ ሰው ማን ነው እሳቸውን ደፍሮ የሚጠይቀው በህግ ጣልቃ ገብቶ የሚል ሐሳብ መጣ ማለት ነው። ለምንድነው እሱ የተመረጠው? ሒቡ ረሱልላሂ ወብኑ ሒቢ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የነብዩ በጣም ቅርብ ወዳጅ ነው። አባቱም እንደዛው ቅርብ ወዳጅ ነው። እንደነሱ አድርጎ የሚወዱት ሰው የለም የሚባልላቸው ናቸው ማለት ነው አባትና ልጅ። ስለዚህ እሳቸው እነዚህን ወዳጆቻቸውን ማስቀየም ስለማይፈልጉ ምናልባት መፍትሄ ይገኝ ይሆናል አሉና እሱን ለመላክ ሞከሩ ማለት ነው። ፈከለመሁ ኡሳማ፣ እና ኡሳማ ተነገረው፣ አንተ እኮ ነብዩ ይወዱሃል፣ ስለዚህ እንዲህ አይነት ችግር አለብንና ተባበረን፣ ገና አቅመ አዳም እንኳን በደንብ ያልደረሰ ሰው ነው እና ተባበረንና ሂደህ ይችን ልጅ እንዴት አድርገው በዚህ ባለጋ እድሜዋችን የመሰለ ልጅ እጀ ቆራጣ ታደርጓታላችሁ፣ ልቀቋት፣ አፉ በሏት ብለህ ጠይቃቸው ብለው ይልኩባቸዋል ማለት ነው። ኡሳማ ደግሞ የልጅ ነገር ደስ አለውና እንዳውም እኔ እንደዚህ ክብር አለኝ እንዴ፣ እኔ ሽማግሌ ለመላክ ደረስኩ እንዴ ብሎ በደስታ ተቀብሎ ሊሄድላቸው ነው ማለት ነው። ፈቃለ እና ያ ረሱላላህ ማዛ ተፍዓሉ ቢሃዚህ አልመኽዙምያ፣ ይችን ፋጢመት አልመኽዙምያ የተባለ ሴት በሌብነት ተከሳ ተፈርዶባታል ይባላል፣ እውነት ጨክነው ሊቆርጧት ነው ወይ ብሎ ጠየቃቸው ማለት ነው። ለምን አስተያየት አይደረግላትም? ያለ ጊዜ ነብዩ አለይሂ ሰላቱ ወሰላም በዚህ ጉዳይ የሚመጣ ሰው የፈለገ ወዳጅም ቢሆን ተቀባይነት ስለሌለው ወዲያው ፊታቸው ልውጥ አለ ማለት ነው። ፊታቸው ቀላ በቁጣ። فقال أتشفع في حد من حدود الله يا أسامة አሉት። እና የአላህን ውሳኔ ተንፊዝ እንዲያላረግ አንተ ጣልቃ ገብተህ ልታደናቅፍ ትሞክራለህ እንዴ አሉት። ማን ነው የላከ ሲሉት እነዚህ ቁረይሾች ናቸው አለ። የልጅ ነገር ሄድና አንተ ነህ የምትነግራቸው ሲሉኝ እኔ እንዲህ አይነት ችግር መኖር መች አውቄ አለ። ደነገጠና ይቅርታ ጠየቀ። እና እኔ በህይወት እያለሁኝ የአላህን ሸርዕ ተጥቢቅ ማድረግ ሲገባኝ እንደገና ማንም ዘመድ ወዳጅ እየመጣ ሌባ ልቀቁ የሚለኝ ከሆነ ምኑን ነው የአላህን ሸርዕ ያስከበርኩት? እና እንዲህ አይነት ነገር ደግሞ አንተም ጣልቃ መግባት አልነበረብህም፣ እንዴት እንዲህ አድርገህ ትሳሳታለህ ሲሉት እኔ እኮ ወድጄ አይደለም አንተ ነህ በጣም ነብዩ የሚሰሙህና የሚያከብሩ ብለው አታለውኝ ነው ብሎ አጋለጣቸው ማለት ነው። ثم قام ያኔ እንዳውም አባባሱባትና ወዲያውኑ ተንፊዝ ለማድረግ ወስነው ተነሱ። ፈኽተጠበ ኹጥባም አደረጉ። እነዚህ ሸረኞች ይሄን ልጅ ልከው ነገር እንግዲህ ስተቱ እንትን ሊያመጡ ችግር ግርግር ሊፈጥሩ እንደሞከሩ ስላወቁ ባጭሩ ለመቅጨት ያንን ጉዳይ ንግግር አደረጉ በዚሁ ጉዳይ ላይ ማለት ነው። ፈቃል ኢነማ አህለከ الذين من قبلكم ከናንተ በፊት የነበሩትን የበኒ እስራኤሎች ህዝቦች እኮ ያጠፋው አሉ። አንነሁም ካኑ ኢዛ ሰረቀ ፊህም الشريف እንደዚህ የተከበሩና የዘመድ ወዳጅ ያላቸው ሰዎች በሚሰርቁ ጊዜ በኒ እስራኤሎች ተረኩ የነገሌን ዘር እንዴት አድርገን ሁዱድ እናቆምበታለን እያሉ ይተውት ነበረ። ወኢዛ ሰረቀ ፊህም الضعيف ወገን የሌለው ደካማ ደሃ ደግሞ ተተሳሳተ አቃሙ ዐለይሂ الሐድ ወዲያውኑ ፍርዱን ይሰጡት ነበረ። አድሎ ይደረግ ነበር በአላህ ሸርዕ ማለት ነው። ይሄ ነው አላህን ያስቆጣውና በኒ እስራኤሎችን ያስረገመው። ስለዚህ አሁን እኔ እያለሁኝ ይሄ ወንጀል ደግሞ በእኔ ዲን ላይ እንዲፈጸም ትሞክራላችሁ።
አሉና አቃሙ አለይ ወይሙላህ አሉ። ቀጥለው በዚህ ጉዳይ ምንም ድርድር እንደሌለ ቁርጡን ለመናገር ወይሙላህ ኡቅሲሙ ቢላህ እንደማለት ነው። በአላህ እምልላችኋለሁኝ አሉ። ለው አነ ፋጢመተ ቢንተ ሙሐመድን ሐማሃ አላህ፣ እንኳን የናንተ እች ተራ ፋጢማ ትቅርና የሙሐመድ ኢብኑ አብድላህ ልጅ የረሱሉላህ ልጅ ፋጢማ እንኳን ይሄን ብታደርገው፣ አጋጣሚ ሆኖ ስሟ ሞክሸ ነው እና እንኳን የናንተ ፋጢማ የኔ ፋጢማም ይሄን ብታደርገው በዚህ ነገር ላይ ማወላወል አይኖርም አሉ። ፋጢማን በጣም ይወዷታል። እንደገና የሞት ራፊ ልጅ ናት። ልጆቻቸው ሁሉ አልቀውባቸው ፋጢማ ናት የአይን ማረፊያ ያለቻቸው በዛ ሰዓት ማለት ነው። 7 ልጅ ቀብረው እሷ ናት አሁን ያለችው ማለት ነው፣ ወይም 6። አሁን ይቺ ልጅ እንኳን እሷ ብታደርገው በዚህ ነገር ወደ ኋላ አልልም በማለት አረጋገጡ። አነ ፋጢመተ ቢንተ ሙሐመድን ሰረቀት ለቀጧቱ የዳሃ፣ የእናንተ ፋጢማ ይቅርና የኔም ፋጢማ አላህ ይጠብቃትና እንዲህ አይነት ችግር ላይ ብትወድቅ በምንም አይነት አላወላውልም፣ ወዲያውኑ ቆርጣታለሁ የጌታዬን ትእዛዝ መፈጸም ስላለብኝ በማለት መግለጫ ሰጡና ወዲያውኑ ትእዛዝ ሰጡ እንድትቆረጥ ማለት ነው። ወፊ ለፍዚን ካነት ኢምራአቱን ተስተዒሩ ልመታዕ ወተጅሐዱሁ። እና ይህች ሴት ስታቱም በአጋጣሚ አይደለም፣ በደንብ በዚህ የታወቀች ጉዳይ ነበረች ማለት ነው። ከዛ በፊት ያው ሰው መረጃ እያጣ ዝም ብሎ ከንፈር እየነከሰባት ጎረቤቱ ሁሉ ተሰቃይቷል በዚህ ሴትዮ። እና በጣም ስልታዊ በሆነ መልክ ነበር የምትሰርቀው ማለት ነው። ከጎረቤት ትሄድና ደስ የሚላትን እቃ እንዲህ አይነት እቃ ውሰጂ ብላ ትጠይቃለች። እሺ ብለው ያው የጎረቤት ትውስታ አይከለከልምና ሲሰጧት ዋላ ደር ብለው ያንን እቃ መልሽልን እንጂ ሲሏት አረ መልሻለሁ አይደል እንዴ እንዴት ረሳችሁት እንዴ ትላቸዋለች ማለት ነው። ሰዎች ደግሞ ግር ይላቸዋል። እንዴ እውነት መልሳ ይሆን እንዴ? ቤተሰቡ እንግዲህ ብዙ ነው። ማንኛው ተቀብሏት ይሆን? አንተ ተቀብለሃል፣ አንቺ ተቀብለሻል። አረ እኔ አላየሁም። በቃ ተው፣ በቃ እናስጨንቃት እንግዲህ እኛ ረስተነው ይሆናል ይሉና ይተውላታል። ደግሞ ሌላው ቤት ትሄድና እንደዛው ታረጋለች። ደግሞ ሌላው ቤት ትሄድና እንደዛው ታረጋለች። ጎረቤቱ ሁሉ ተሰቃይቷል በዚህ ነገር ማለት ነው። ሁልጊዜ ጥርሱን እየነከሰ ምን ማድረግ ይሻለናል እያሉ በእሷ ሲበግኑ የቆዩ ሰዎች አንድ ቀን እጅ ተፍንጅ ልትያዝላቸው ነው ማለት ነው። ያኔ እንግዲህ በአካባቢ ሰፈሩን ስታናውጥ የቆየች ሴትዮ አሁን በዚህ በህፃን ልጅ ሽምግልና ሊያስለቅቁ ቢሞክሩም አልተሳካም ማለት ነው። ተስተዒሩ ልመታዕ ወተጅሐዱሁ፣ እቃን ተውሳ ትወስዳለች፣ ውላ አድራ ስትጠየቅ ትክዳለች። ፈአመረ ነብዩ ሰለላሁ ዐለይሂ ወሰለም ቢቀጥዕ የዲሃ። እና አሁን እገሊት በዚህ ነገር ተያዘች ሲባል ሁሉም ከሳሽ ሆኖ መጣ፣ የጎረቤት ሁሉ ማለት ነው። እኔም እኮ እንዲህ አድርጋኛለች፣ እኔንም እንዲህ አድርጋ እያለ የብስክሱ እየጠነከረ መጣና ወዲያውኑ ለመቆረጥ ተገደደች ማለት ነው። እና በዚህ መልክ እንግዲህ አንድ ሰው ወንጀሉን መስራቱ ከተረጋገጠበትና ጉዳዩ ከባለስልጣን እጅ ከገባ በኋላ ይቅርታ መጠየቅ አይገባም፣ ሁዱድ አለና። ይሄ ከሆነ ዘመድ ወዳጅ የሌለ የለም እኮ። ወንጀለኛ ሁልጊዜ በሽምግልና የሚለቀቅ ከሆነ ጸጥታ አይኖርም ማለት ነው። አንተም በዘመዴ ታስለቅቃለህ፣ እኔም በዘመዴ አስለቅቃለሁ። ያ ሌባ ደግሞ መልሶ ነገ ደግሞ ይዘርፈናል ማለት ነው። ስለዚህ አንድ ባለጌ ስርዓት እንዲይዝ መደረግ አለበት እንጂ ሁልጊዜ በድርድር ወንጀለኛን ካስለቀቅነው በራሳችን ላይ አደጋ ነው የምናመጣው ማለት ነው። እንደገና የአላህ ሁዱድም ደግሞ ጣልቃ መግባት አይገባም። አላህ አርሐሙ ራሂሚን አህከሙል ሐኪሚን፣ ካዛኞች ሁሉ ይበልጥ አዛኝ፣ ታዋቂዎች ሁሉ ይበልጥ ጥበበኛ የሆነ ጌታ የዚህ አይነት ወንጀል የሚፈጽም ሰው በምን አይነት መቀጣት እንዳለበት ስለሚያውቅ ያን መቀጫውን ማግኘት አለበት። መቀጫውን ደግሞ ሰውየው ለመበቀል ለመጉዳት ሳይሆን ለማህበረሰቡ ጸጥታና ጥቅም ሲባል ነው ማለት ነው። ለምን አንድ ሰው ቢጎዳ ብዙ ሰዎች በሱ ምክንያት ይጎዱ የነበሩ ሰዎች መዳናቸው ትልቅ ትርፍ ነው ማለት ነው። አንድ ሌባ ግን አልጨክንም ብለህ ተተውከው ዘላለም ማህበረሰቡ ሲታበጥ ይኖራል በሱ ማለት ነው። እና መን ዩከሊሙ ረሱላላህ ጥሩ አልገሪብ ሙፍረዳቶችን በተመለከተ አነ ቁረይሽን አሀመትሁም የሚለው ጀለበ ለሁም ሀማ፣ የዚህ ሴትዮ ጉዳይ ዘመዶቿን አሳሰበ አስጨነቀ ማለት ነው። ትቆረጣለህ የሚለው አሰየረሁም ዘዊ ሐሚን የእሷ ዘመድ የሆነ ሁሉ በዚህ ጉዳይ ተጨነቀበትና መፍትሄ ማፈላለግ ጀመረ ማለት ነው። አልመኽዙምያ ይሄ ፋጢመት ቢንቱል አስወድ እብኑ አብዱል አሰድ፣ ፋጢማ ቢንቱል አስወድ እብኑ አብዱል አሰድ ትባል ነበረ። ቢንቱ አኺ አቢ ሰለማ፣ የአቡ ሰለማ የወንድሙ ልጅ ናት ማለት ነው። ወበኑ መኽዙሚን አሃዱ አፍኻዲ ቁረይሽ፣ በኑ መኽዙም የሚባሉ ቀቢላዎች የቁረይሽ ዘርፎች አንዱ ናቸው ማለት ነው። ወሁም ሚን አሽራፊ ቲልከ ልቀቢለት ሸሪፋ፣ እና አንቱ የተባሉና የታወቁ የሆኑ ጎሳዎች ነበሩና የእነሱ ዘር እንዴት በሌብነት ተቆረጠ ማለቱ ከብዷቸው ነበር የተጨነቁት ማለት ነው። ወይሰሙነሁም ረይሃነተ ቁረይሽ። እና መን ዩከሊሙ ረሱላላህ ማለት አመን የሽፈዑ ፊሃ ቢተርኪ ቀጥዒ የዲሃ፣ ይቺ ሴትዮ ብትሰርቅም ያው ሽምግልና እንላክና ምህረትን ጠይቅላት ብለው ሊያስለቅቋት ነበረ ማለት ነው። ሕቡ ረሱልላህ የሚለው ቢከስር ልሃኢ አይ መሕቡቡሁ፣ የአላህ መልእክተኛ እጅግ የሚወዱት ሰው ኡሳማ ነውና እሱን ብንልከው ችግሩን ሊፈታልን ይችላል ብለው የሞከሩ ማለት ነው። ወይሙላህ የሚለው ቢፈትሕ ልሐምዘቲ ወከስሪሃ ወዶም ልሚሚ፣ ወይሙ አይ እስሙ ሙፍረዱን ወሊዛ ፈኢን ሐምዘተሁ ሐምዘቱ ቀጥዒን ወይሙላህ ወኢዕራቡሁ ሁና ኢነሁ መርፉዑን ቢልኢብትዳኢ ወይሙላሂ ቀሰሚ እንደማለት ነው። አላህ ነው የምምለው። ወኸበሩሁ ማህዙፍን ተቅዲሩሁ ቀሰሚ ወይሙላህ አው የሚኒ ወይሙላህ፣ ቀሰሚ ቀሰሙላህ፣ በዚህ ጉዳይ በአላህ እምልላቸዋለሁ አልተዋትም አሉ ማለት ነው። አልማዕና ልጅማሊ ካነት ኢምራአቱ ሚን በኒ መኽዙሚን ተስተዒሩ ልመታዕ ሚን ናስ እህትያላ፣ መጀመሪያ ስትለማመድ ከጎረቤት ሰዎች የተለያዩ እቃዎችን እየተዋሰች መልሸላችሁ እያለች እያለ እየከዳች ታስቸግር ነበረ። ከዛ የጣማ ሲመጣ በቀጥታ ደግሞ መስረቁን ተያያዘችው ማለት ነው። ثم تجحده فاستعارت مرة حليا فجحدته፣ የጎረቤቷን ጌጥ ተዋሰችና ሆነ ቦታ የሰርግ ልሄድ ነው ምናምን ብላ ወሰደች ማለት ነው። ያን ነገር ታመጣለህ እያሉ ሲጠብቁ አላመጣችም። በቀደም የወሰድሽውን ጌጥ አምጪ እንጂ ሲሏት አላየሁም ማለት ጭራሹን ማለት ነው። ከዛ ድንገት ሰዎች ሰላይ ላኩና ሲያሰልሉ ተገኘ እዛ እሷ ቤት ማለት ነው። ወበለጋ አምሩሃ ነብዩ ሰለላሁ ዐለይሂ ወሰለም፣ እንደዚህ እንዳደረገች ነብዩ ደረሳቸው መረጃ። ፈዐዘመ አላ ተንፊዚ ሐድ ላሂ ተዓላ ቢቀጥዒ የዲሃ፣ ስለዚህ አላህ እንዲህ አይነት ሌቦችን ቁረጡ ብሏልና ያው ማድረጓ ከተረጋገጠበት ይህች ሴት መቆረጥ አለባት የሚል ውሳኔ ሰጡ ማለት ነው። ወካነ ዛተ ሸረፊን ወሚን ኡስረቲን አሪቃ ፊ ቁረይሽ፣ እና ልጅቷ በጣም የታወቀችና መልከኛ ነበረ፣ ዘሯም ደግሞ የተከበረ ነበረ። እሷ ግን ልክስክስ ሆነች ማለት ነው። ፈተመት ቁረይሹም ቢሃ፣ እና ቁረይሾች ይሄ ነገር በጣም አሳሰባቸው። አንደኛ ልጅቷ በለጋ እድሜ እንደዚህ መበላሸቷ ሲያሳዝናቸው፣ በሌላ በኩል ደግሞ የበለጠው ክብራቸው ተነካ ማለት ነው። የእነሱ ልጅ ሰርቃ ተቆረጠች መባሉ ያ ነው እንዲያውም የበለጠ ያሳሰባቸው። ወቢሃዘ الحكم الذي سينفذ فيها፣ እና ይህ አይነት ፍርድ ከተሰጠ እኛ ካሁን በኋላ በማህበረሰቡ የሌቦቹ ዘመዶች እየተባል ልንዋረር ነው ብለው ነው የተጨነቁት ማለት ነው። ወተሻወሩ ፊመን የጅዐሉነሁ ዋሲጦተን ነብዩ ሰለላሁ ዐለይሂ ወሰለም፣ ይህን ችግር ለመቅረፍ አንድ የሆነ ትልቅ ሚዛን ያለው ሽማግሌ መፈለግ አለብን ብለው ተጨነቁበት ማለት ነው። ሊዩከሊመሁ ፊ ኺላሲሃ፣ ይህችን ልጅ ለማስለቀቅ ነብዩን ሂዶ መናገር የሚችለው ማን ነው? ፈለም የረው አውላ ሚን ኡሳመተ ብን ዘይድ ማ ሲገሪ ሲኒሂ፣ ኡሳማ ብኑ ዘይድ ህፃን ልጅ ከመሆኑ ጋራ በነቢዩ ጋራ ያለው ተቀባይነት እንደሱ ማንም የለም። እንደገና ደግሞ ልጅ ነውና ይሉኝታም አይዘውም አፍረጥጦ ይነግራቸዋል በሚል እሱ ተመረጠ ማለት ነው። فإنه المقرب المحبوب للنبي صلى الله عليه وسلم فكلمه أسامة፣ ነብዩ ዘንዳ በጣም ቅርብና ተወዳጅ የሆነ ሰው ነውና ኡሳማን ቅር ተማሰኝ ብለው ምናልባት መፍትሄ ይፈልጋሉ ተብሎ ነበር የታሰበው ማለት ነው። ፈገዲበ ሚንሁ ነብዩ ሰለላሁ ዐለይሂ ወሰለም፣ ኡሳማ ግን ይሄን ሐሳብ ይዞ ሲቀርብ ነብዩ በሱ ላይ ተቆጡበት ማለት ነው። ተቆጥተው የማያውቁት ቁጣ። ወቃለ ለሁ ሙንኪረን ዐለይህ አተሽፈዑ ፊ ሐድ ሚን ሁዱድላህ ያ ኡሳማ፣ አላህ በወሰነው ውሳኔ ላይ ጣልቃ ገብተህ ሽምግልና መጣህልኝ አሉት ማለት ነው።
ثم قام خطيبا ከዛ ተነስተው ወዲያውኑ ንግግር አረጉና في الناس ليبين لهم خطورة مثل هذه الشفاعة እንዲህ አይነት ሽምግልና አደገኛ መሆኑን ለማሳወቅ እሳቸው ወዲያውኑ ንግግር አደረጉ ማለት ነው። ثم قام خطيبا في الناس ليبين لهم خطورة مثل هذه الشفاعة التي تعطل بها حدود الله የአላህ ውሳኔ የሚሻርበት የሆነ ሽምግልና ተቀባይነት እንደሌለው ለማሳወቅ ህዝቡን ስብሰባ ጠሩና አነጋገሩ። ولأن الموضوع يهم الكثير منهم ጉዳዩ ደግሞ በጣም አሳሳቢ መሆኑን فأخبرهم أن سبب هلاك من قبلنا في دينهم ከኛ በፊት የነበሩ ህዝቦች በኒ እስራኤሎች አላህ Subhanahu Wa Ta'ala በተውራት በእንጂል ያዘዛቸውን ሁዱድ በሚፈጸምበት ጊዜ እንደዚሁ ጣልቃ እየገቡ ዘመድ ወዳጅ ያላቸው እያሸማገሉና እያስተጓጎሉ በመቆየታቸው ነው አላህ ያጠፋቸው። ስለዚህ አሁን እኛም እንደዛ አይነት ስህተት ላይ እንድንወድቅ ነው ሽምግልና የምትልኩልን በማለት ተናገሩ ማለት ነው። ወፊ ዱንያሁም እና ይሄ ነገር ደግሞ በአኺራ ብቻ ሳይሆን ዱንያም ጭምር የሚያጠፋ ነው። ምክንያቱም ለሌቦች ጥብቅና እየቆሙ ማስለቀቅ ማለት ሀገሩ በሙሉ የሌባ መድረክ ሆነ ማለት ነው። أنهم يقيمون الحدود على الضعفاء والفقراء በኒ እስራኤሎች ግን ወይ ጨርሰው አልተውት የዘመድ ማውጫ አደረጉት ማለት ነው። ወዳጅ ዘመድ ወገን ያለው ከሆነ ይተውለታል፣ አስተያየት ይደረግለታል። እንዲሁ ደካማ መናጢ ከሆነ ግን የታባቱ በለው ይባላል ማለት ነው። ሌላ ተጨማሪ ግፍ ደግሞ ማለት ነው። አርሎ የአላህ ሀድ ሀድ ነው፣ በሁሉም ላይ መቆም አለበት ማለት ሲገባቸው ዘመድ ወዳጅ ያለው ይለቀቃል፣ ደካማውና ድሃው ይቀጠቀጣል ማለት ነው። ወየትሩኩን አልአቅዊያ ብርቱዎቹን ይፈራሉ፣ ገሌ ይቀየመኛል እያሉ ማለት ነው። ወልአግኒያ ሀብታሞችና ባለጉልበቶች አይደፈሩም። ፈተዑሙ ፊህም الفውዳ እና በዚህ መልክ እንግዲህ ነገሩ እየሰፋ ሲሄድ ስርዓት አልበኝነት እየተንሰራፋ መጣ። ወየንተሽሩ الشر والفساد እና ጥፋትና ስርዓት አልበኝነት እየሰፋላቸው ሄደ ማለት ነው። ፈሐቀ ዐለይሂም ገضቡላሂ ወኢቃቡሁ በመጨረሻም የአላህ ቁጣና ቅጣት ሰፈረባቸው። አሁንም ታዲያ እናንተ ይሄን ነገር መዘዙን አላወቃችሁምና ነው እንደዚህ የምትሉት እንጂ ይሄ እኮ ሁላችሁንም ሊያጠፋ የሚችል ወንጀል ነው በማለት አስረዱ ማለት ነው። ثم أقسم صلى الله عليه وسلم وهو الصادق المصدوق ሁልጊዜ ታማኝና እውነተኛ ከመሆናቸው ጋራ ከተናገሩ ማንም ሰው ያምናቸዋል። ከመሆኑም ጋር ነገሩን ለማረጋገጥ ወይሙላህ አሉ እና ቆራጥ አቋም ለመያዝ ባጌታ የምልላችኋለሁ ይሄን ነገር በምንም አይነት አልተወውም አሉ ማለት ነው። لو وقع هذا الفعل من سيدة نساء العالمين የዚህ ኡማ የኡመተ መሐመድ ሴቶች አለቃ ፋጢመቱ ዘህራ ናት። እሷ እንኳን ይሄን ነገር ብታደርገው አይሻ አባትና አሉ በእሷ ላይ እንኳን አስተያየት አይደረግም እንኳን ሌላው ይቅርና በማለት አስረዷቸው። እብነተው ፋጢማ አዓዛሃ አላሁ ሚን ذلك እና ለኑፊዘ ፊሃ ሁክሙላህ ተዓላ እሷን ብታደርገው የአላህ ውሳኔ መፈጸሙ እንደማይቀር አስረዷቸው ማለት ነው። ما يستفاد من الحديث تحريم الشفاعة في الحدود። እንግዲህ ሐዲሱ በአጉልቶ የሚያሳየን ምንድነው? የአላህ ውሳኔ ያረፈባቸው ነገሩ ነጥቦች ላይ ማንም ሰው መጥቶ ሽምግልና መጠየቅ የለበትም፣ በተለይ ከባለስልጣን ጋር ከደረሰ በኋላ ማለት ነው። እዛቸው ከደረሰ በኋላ ውሳኔ መሰጠት አለበት። አለበለዚያ ወገን ያለው አስተያየት እየተደረገለት ወገን የሌለው ደካማ የሚጨፈጨፍ ከሆነ ያው የበኒ እስራኤልን ስህተት መድገም ይሆናል ማለት ነው። ወልኢንካር አለ ሻፊዕ እና በዚህ ጉዳይ ያላወቀ ሰው ሽምግልና ቢመጣ ገሌን አናሳፍረውም ተብሎ ይሉኝታ መያዝ የለበትም። ይሄ ስህተት ነው፣ ለዚህ ነገር ተልከ መምጣት አልነበረብህም ብለህ ተልኮ የመጣነውም ሰው ማስተማርና መቆጣት አለብህ ማለት ነው። ኦሳማ ላይ እንዳደረጉት ማለት ነው። ወذلك قبل أن تبلغ الحاكم ይሄ የሚደረገው ግን ሸፋው ሐኪሙ ጋር ካልደረሰ ሳይደርስ በፊት ነው። قال ابن دقيق العيد وفي الحديث دليل على امتناع الشفاعة في الحد بعد بلوغه السلطان። ዳኞች ዘንዳ ጉዳዩ ከደረሰ በኋላ ሽምግልና መላክ ተቀባይነት የለውም። وفيه تعظيم أمر المحاباة للإشراف في حقوق الله تعالى للأشراف እና የአላህ ሐቅ በሚመጣበት ጊዜ ለሰዎችና ለክብሮች፣ ለሀብታሞች፣ ለባለስልጣናት ማፈድፈድ ተቀባይነት አይኖረውም ማለት ነው። قلت في تقييد ذلك بقبل بلوغها الحاكم ليس مأخوذا من هذا الحديث እና الذي معنا ሐኪሙ ዘንድ ከመድረሱ በፊት ሽምግልና መደረግ ይቻላል የሚለው ከዚህ ሐዲስ አይደለም የተወሰደው። ወኢነማ يؤخذ من نصوص أخر ሌሎች ሐዲሶች አሉ ለዚህ ማብራሪያ ሆነው የመጡና ከዛ ነው የተወሰደው ይላል። مثل ما أخرجه أصحاب السنن وأحمد عن صفوان ابن أمية أن النبي صلى الله عليه وسلم قال لما أمر بقطع الذي سرق رداءه فشفع فيه هلا كان ذلك قبل أن تأتيني ከሚለው ሐዲስ ነው ዳኛ ፊት ከመድረሱ በፊት መልቀቅ ይቻላል የሚለው የመጣው ማለት ነው። ምንድነው ሶፍዋን ኢብኑ ኡመያ የተባለው ሰሃቢ የሆነች ኩታ ነበረችውና እሷን ጥፍጥፍ አድርጎ ተንተርሶ መስጂድ ይተኛል ማለት ነው። እና ያኔ ሌባ ይመጣና ቀስ አድርጎ እሱ እንቅልፍ ስለያዘው ፈንቀል አድርጎ ራሱን ያችን መዘዝ አድርጎ ወሰደ ማለት ነው ሌባው። ያኔ ነቃና ወዲያው እጅ ተፍንጅ ያዘው ሰውየው ማለት ነው። ተያዘው በኋላ ወስደው ነብዩ ጋር ይኸው ኩታዬን ሰርቆ ሲሮጥ ይዤው መጣሁኝ ብሎ እንትን ሲል ምስክሮችም ነበሩ። እንደገና እሱም አመነ። አሁን ወስጃለሁኝ አለ ማለት ነው። በቃ አሁን ይቆረጣል፣ እጁ ይቆረጣል ሲሉ የተሰረቀው ሰውዬ ደነገጠ፣ ሶፍዋን ማለት ነው። እንዴ በዚህ ባሮጌ ጨርቅ ምክንያት እጁን ሊያጣ ሰውዬ ኧረ እኔ አፉ ብየዋለሁ ማለት ጀመረ ማለት ነው። ያንም በሚልበት ጊዜ ሀላ ካነ ቀብለ አን ተእቲየኒ ቢህ አሉ። ይሄን ማድረግ ያለብህ እኔ ዘንድ ሳታመጣው በፊት ነበር አሉት። ይህችን አሻሂዷ ማለት ነው። እናንተ እዛ ተፋሁን ብትሆን እቻ አሮጌ ጨርቅም ትሁን አዲስም ትሁን እኛ ሌባን ቁረጡ ተብለናል፣ በአላህ ታዘናል። ስለዚህ አንተ እኔ ጋራ ክሱ ተመምጣቱ በፊት ለዚህ ብዬ እኔ አላጋልጥህም ብለህ እዛ ተፋሁን ብትሆን ብትግባባ ትችል ነበር አሉ። አሁንማ ታንተ እጅ ወጥቶ ወደኛ ደርሷል ጉዳዩ። እኛ የተሰረቀው ገንዘብ ትልቅ ይሁን ትንሽ ይሁን ኒሷብ ደርሷል። ተሁለት ድርሃም በላይ ከሆነ ማንኛውም ነገር ያስቆርጣል ማለት ነው። ስለዚህ ይህን ማድረግ ያለብህ እኔ ጋር ሳታመጣው በፊት ነበረ። አሁን ክስ መስርተህ በህጉ መሰረት ጠይቀሃል። ህጉ ደግሞ ወንጀለኛው ወንጀለኛ መሆኑ ተተረጋገጠበት የአላህ ውሳኔ ይፈጸምበታል። ይህን ማድረግ የነበረብህ ሳታመጣው በፊት ነበረ አሉ ማለት ነው። ከዚህና ሌላም ሐዲሶች አሉ። ከዛ ነው የተወሰደው ዳኛ ዘንድ ከመሄዱ በፊት መግባባትና መሸማገል እንደሚቻል ማለት ነው። እዛ ከደረሰ በኋላ ግን ምን ሊያደርግ ነው የተቀመጠው ዳኛ? ህግ ሊያስከብር እኮ ነው። ህግ ወንጀለኛ እየመጣ የሚለቅ ከሆነ ጸጥታ አይኖርም ማለት ነው። ግን ባለስልጣን ካላወቀ ህግ አላወቀውም ማለት ነው ጉዳዩን። ያው ቤት ለቤት ስለሆነ ትግባባላችሁ፣ ወይም ገንዘብ አስከፍለኸው ወይ የሆነ አፉ ብለኸው ለአላህ ብለህ ትተወዋለህ። እና አሁን ወደ ህግ ከሄደ በኋላ ግን ታንተ እጅ ወጥቶ አደባባይ ደርሷል ማለት ነው። አደባባይ ከሄደ ደግሞ ህጉ ራሱ ይፋረደዋል። አንተ እንኳን ብትተወው አይተውም ማለት ነው። አማ ቀብለ الحاكم فهو يرفعه او يتركه። ዳኛው ዘንድ ጉዳዩ ከመድረሱ በፊት ምርጫው ያንተ ነው። አንተ የተሰረከው ሰውዬ አፉ ብያለሁ ብለህ ልትተወው ትችላለህ፣ ወይም ደግሞ እወስድሃለሁኝ ብለህ ልትወስደው ትችላለህ። ምርጫ አለህ። ዳኛ ፊት ከደረሰ በኋላ ግን ያንተ ሚና አልቋል። ህግ እጅ ስለገባ ያው ህጉ የሚሰጠውን ውሳኔ ይሰጠዋል ማለት ነው። አላውላ ينظر في ذلك الى ما يترتب على ذلك من المصالح او المفاسد። እና ዳኛ ወንጀለኛ ተከሶ ከመጣለት በኋላ ወንጀሉን ማጣራት ነው ያለበት። ታጣራ በኋላ እውነት ተፈጽሞ ከሆነ ያን ነገር ግለሰቡን መርዳት ሳይሆን የወንጀለኛው ተቀጥቶ ለሌሎቹ ትምህርት ማግኘት አለባቸው የሚለው ነው የሚቀድመው ማለት ነው። فإن كان ليس من أهل الشر والأذى النبي قال أقلوا ذوي العثرة هيئات የሚል ሐዲስ አለ። መጀመሪያም ደግሞ ማንም ሰው ህግ ታልደረሰ መሸማገል ይቻላል የሚባለውም አጠቃላይ ማለት አይደለም። የታወቀ ከሆነ አይሆንም። እንደ ቅድሟ ሴትዮ ማለት ነው። ሁሉም ሰው ሌብነቱን የሚመሰክርበትና የሚያውቅበት ከሆነ ያ ጥቆማ ከደረሰ አልቆለታል ማለት ነው።
ግን የማይጠረጠርና የማይታሰብ ሰው ድንገት ያጋጥመዋል፣ ሰይጣን ያሳስተውና የዛ አይነት ሰው ከሆነ ይሄ ሰው ጸባው አይደለም፣ ምናልባት ቸግሮት ነው፣ ምናልባት ሰይጣን አሳስቶት ነው ተብሎ የሚተው ክብር ያለው ሰው ከሆነ አንተ ይሄ ነገር እንደ ጸባይ አርጎ ያልያዘው ከሆነ ያ ማንም ሳትነግር በፊት አንተ አፉ ልትለው ትችላለህ ማለት ነው። የታወቀ ሌባ ከሆነ ግን አይተውም የፈለገው ቢሆን ማለት ነው። فإن كان يترتب عليه شيء من المفاسد فمثل هذا أحسن عدم رفعه። ስለዚህ አንተ መጀመሪያ ወደ ዳኞች ሳትወስደው በፊት ይሄ ሰውዬ መከሰሱና መቀጣቱ ምን ያስከትላል የሚለውን አስብበት። አንተ በዝምድና ደረጃ፣ በወዳጅነት፣ በጉርብትና ሰዎች በተለያየ ጥቅም ይያያዛሉ። ያን ነገር እንዳልነድም ብለህ ተፈራህ መጀመሪያ ህግ ሳያውቀው በፊት አስብና አንተ የራስህን እንትን ውሰድ ማለት ነው። ታቀረብከ በኋላ ግን አጠቃላይ ዳኛ የሀገርን ጸጥታ መጠበቅና ወንጀለኛን መቅጣት ስላለበት ያኔ የግድ ወደዛ መሄድ ይኖርበታል ማለት ነው። ወኢን ካነ ፊ ተርኪ መፍሰደቱን ወሆ ሚን አህሊ الአዛ ወነህዊ ذلك። እንደገና ሰውየው ህግ ከመድረሱም በፊት ሰውየው የታወቀ ሞጥላፊ ከሆነ መተው የለብህም ማለት ነው። ለምን ይሄን ነገር ያም ሲተወው ያም ሲተወው የበለጠ ሰውየው እየባለገ ማንም የለብኝ ወደሚለው ይሄዳል። ያ ደግሞ ሌላ መፍሰዳ ስለሚሆን ይሄንን እንደ ልማድ አድርጎ የሚይዘው መሆኑ ከታወቀም ሀታ ዳኛ ፊት ሳይቀርቡ በፊት አፉ ማለት የለብህም ማለት ነው። ثانيا أن جاحد العارية حكمه حكم السارق። ሌላው ሐዲሱ የሚያመለክተን በቀጥታ ተደብቆ የሚወስደው ብቻ ሳይሆን በእጅ አዙር የሚሰርቀውም ሰው የዛ ሁክም ይሰጠዋል ማለትን ያመለክታል። ሴትዮዋ ብዙ ጊዜ እየተዋሰች እየወሰደች እንደገና አልወሰድኩም ወይም መልሼላችኋለሁ እያለች ነበር ችግር የምትፈጥረው ማለት ነው። ይሄ ሌብነት ነው ራሱ ማለት ነው። ምክንያቱም ሰው እንግዲህ ሲውል ሲያድር ይረሳዋል። አንተ የሰጠኸው ዕቃ የት አለ በምትለው ጊዜ መልሼልሃለሁ ታፍራለህ። አንተ ረስቼ ይሆናል ምናምን ትልና ትተውለታለህ። እሱ ግን በብልጣብልጥነት ነው የሚጫወትብህ ማለት ነው። ሌላም እንደገና ነገም እንደዛው ተነገም ወዲያ እንደዛው የሚያረግ ከሆነ ይሄ ያው ትውስቱን መጀመሪያ የሚዋሰው ራሱ ቸግሮት አይደለም ሊገለገልበት ሳይሆን ለመውሰድ ብሎ ነው ማለት ነው። የመውሰጃ ዘዴ ሆኗል። ስለዚህ የእጅ አዙር ስልታዊ የሆነ ሌብነት ነው ይሄ ማለት ነው። ድንገት ጠፍቶበት ከሆነ ጠፍቶብኛል ይላል ሰው እንጂ ወስዶት ያበቃ በስርዓቱ መልስ ሲሉት መልሼልሃለሁ የሚል ከሆነ እንዴት አድርጎ ይተዋል ማለት ነው። ثالثا وجوب العدل والمساواة بين الناس። እና ሐዲሱ ሌላው አጉልቶ የሚያሳየው ሰዎች ወንጀል ከሰሩ የገሌ ጎሳ የገሌ ዘር ትልቅ ትንሽ የሚባል ነገር የለም በኢስላም፣ ሁሉም ላይ እኩል ነው የሸሪዓ ህግ ማለት ነው። سواء منهم الغني أو الفقير أو الشريف أو الضعيف። እና ሀብታም ነው ደሃ ነው ትልቅ ሰው ነው ትንሽ ሰው ነው ጎሳ አለው የሌለው የሚባል ነገር የለም። في أحكام في حدود الله وفيما هم مشتركون فيه። ሰዎች እንግዲህ በሁሉም ነገር መሰረታዊ መብት ያገናኛቸዋል። ስለዚህ የማንም ዘር ይሁን ይሄን ወንጀል ሰርቶ ከተገኘ በዘርና በጎሳ የአላህ ሁዱድ የሚቀርበት ምክንያት የለውም ማለት ነው። رابعا أن إقامة الحدود على الضعفاء وتعطيلها في حق الأقوياء سبب الهلاك والدمار وشقاوة الدارين። ሰዎች እንግዲህ ወንጀለኞች ወንጀል በሚሰሩ ጊዜ ደካሞቹን እየቀጡ ብርቱ ብርቱዎቹን የሚተው ከሆነ ሀገር መጥፋትን ያስከትላል ይሄ ነገር ማለት ነው። እነዛ ጥጋበኞች ሁልጊዜ በሽምግልና እየተለቀቁ ሀገር ሰላም እያጣ ይሄዳል። ድሆቹ ደግሞ አመጽ ይፈጥራሉ ማለት ነው። እኛ ብቻ ላይ ነው እንደ ህግ ተግባራዊ የሚሆነው ይሉና እነሱ ደግሞ ወደ ማፊያነት ይቀየሩና ምስቅልቅሉ ይወጣል ማለት ነው። ያ እንዳይሆን ህግ ከሆነ ለሁሉም ህግ ነው መባል አለበት ማለት ነው። አልቀሰሙ ፊል ኡሙር الهامة لتأكيدها وتأييدها። ሌላው አንድ አሳሳቢ ነገር በሚከሰትበት ጊዜ የሚዋሽ እንኳ ባይሆን አንድ ሰው ያን ነገር አስተያየት እንደማያደርግ ቁርጥ አድርጎ ሰውን ለማስረዳት ቃለ መሐላ መጠቀምን ያስፈልጋል ማለትን ያመለክታል። جواز المبالغة في الكلام والتشبيه والتمثيل لتوضيح الحق وتبيينه وتأكيده። እንደገና ደግሞ አንድ ነገር ግልጽ ለማድረግ ታሪክን ጠቅሶ ማስረዳት የሚፈለግ መሆኑን ያመለክታል። የበኒ እስራኤሎችን ቂሷ እነሱ በዛ አጋጣሚ ማለት ነው። እና እሳቸው ለበቀል ወይም ሰውየውን ለመበደል ሳይሆን ይሄ ነገር ለሀገር ለወገን የማይበጅ ነው፣ በታሪክም ብዙ ሰዎች በዚህ ነገር ጥፋት ላይ ወድቀዋል ብለው ለማሳመን የተጠቀሙበት ነው ማለት ነው። ሳቢዓን መንቀበቱን ኩብራ ሊኡሳማ። ኡሳማ ብኑ ዘይድ ለማንኛውም እነዛ የተቸገሩ ሰዎች ሊወርጡት ቢሞክሩም እሱ ግን አልተጎዳም፣ ተማረበት እንጂ ማለት ነው። ያው መስሎት ጠየቀ፣ የማይቻል መሆኑ ተነገረው። ታላቅነቱ ደግሞ ክብር ያለው መሆኑም የበለጠ ጎላለት ማለት ነው። ትልቅ ሽማግሌ ነበር የተላከው፣ የማይሆን ነገር ሆኖ ነው እንጂ ተቀባይነት ያጣው ተባለ ማለት ነው። إذ لم يروا أولى منه للشفاعة عند النبي صلى الله عليه وسلم። ኡሳማ እንግዲህ ከነብዩ ዘንድ ያለውን ተቀባይነትና ቦታ አገር ያውቁ ነበረ ማለት ነው። እና በአገር ውስጥ ስንት ሀብታም ባለጸጋ ክብር ያለው ሰው እያለ ይሄ የባሪያ ልጅ የሚባል ጥቁር እሱ ብቻ ነው ይሄን ነገር ሊፈታ የሚችለው ተብሎ በማህበረሰቡ መታመኑ ምን ያህል ክብር ያለው መሆኑን አረጋገጠለት ማለት ነው። ወቀድ ወቃአት الحادثة في فتح مكة እና ይሄ ጉዳይም የተከሰተው ነብዩ መካን ከፍተው በገቡበት አመት ነው ማለት ነው። ሌላ አንድ ሐዲስ እንጀምር ወላ طيب اختلاف العلماء እና ይህን መስአላ በተመለከተ እንግዲህ ያው አጠቃላይ መልእክቱን ታይተናል። ተንፊዝ ላይ በሚመጣ ጊዜ ዑለሞች ምን ያህል አስተያየት አላቸው በዚህ ዙሪያ ወደሚለው ስንመጣ اختلف العلماء في جاهل العارية። መጀመሪያ ሰው ተውስጥ ተውሶ አንጣ ሲሉት እንደገና ሰጥቻለሁኝ እያለ እየዋሸ ወይም ደግሞ አልሰጠኸኝም ይላል። አንዳንዱ ጭራሽ ወስዶ ሲያበቃ አልወሰድኩም ይላል። አንዳንዱ ደግሞ መልሻለሁ ይላል። የዛ አይነት እንግዲህ ተንኮል የሚሰሩ ሰዎችን እንደ ሌባ ነው ወይ የሚታዩት? ይሄን በማድረጋቸው ብቻ መቆረጥ አለባቸው ወይ የሚል የተለያየ ራእይ አለ ይላል። ዋና فذهب الجمهور جمهور العلماء ومنهم الأئمة الثلاثة أبو حنيفة ومالك والشافعي ሶስቱ ታላላቅ መዝሃቦች ይህንን ሐዲስ መረጃ በማድረግ እቃ በትውስጥ እየወሰደ የሚከዳ መሆኑ ከተረጋገጠ አንድ ሰው እንደ ሌባ ተቆጥሮ ይቆረጣል በሚለው ላይ ይስማማሉ ማለት ነው። ላ ኢላ أنه لا يقطع አይቆረጥም በሚለው ለምን መክዳትና መስረቅ የተለያዩ ናቸው። አይቆረጥም ኢላ أنه لا يقطع وهو رواية عن الإمام أحمد ኢማሙ አህመድም በአንድ ራእያቸው እንደዛው ሶስቱ ጋራ ይቀላቀላሉ ማለት ነው። اختارها من أصحابه الخرقي وأبو الخطاب وابن قدامة صاحب الشرح الكبير لقوله لا قطع على خائن የሚል ሌላ ሪዋያ መጥቷልና በክዳት ዕቃን ወስዶ የከዳ ሰው መቆረጥ የለበትም በሌላ መቀጫ ይቀጣል እንጂ የሚል አለ። ከዛ ጋራ ይጋጫል በሚል የወሰደ ሰርቆ የወሰደና ተውሶ የከዳ የተለያዩ ናቸው በሚል اختلاف አለ ይላል። وأجابوا عن حديث الباب بأنها ذكرت بجهد العارية للتعريف لا لأنها قطعت من أجله وقد قطعت لأجل السرقة ولذا وردت لفظة السرقة أي في الحديث። እና ይሄ ሐዲስ ግልጽ ነው፣ ሶሒህ ነው። እንዴት አድርጋችሁ ሰው እንትን ብሎት ያበቃ ሰዎችን እያታለለች ትውስጥ እየጠየቀች እየወሰደች ስትከዳ ቆይታ በመጨረሻ ሲደረስባት መቆረጥ የለባትም እንዴት ትላላችሁ? ሐዲሱ ግልጽ ሆኖ እያለ ሲሏቸው አይደለም አሉ። እሷ ይሄ ብቻ አልበቃትም አሉ። እርግጥ ነው መጀመሪያ በትውስጥ እየመሰደች ትከዳ ነበር። መጨረሻ ግን እጅ ተፍንጅ ተይዛለች፣ ሰርቃ ማለት ነው። ሙባሸረተን ሰርቃ። ያ ነው ያስቆረጣት እንጂ በመክዳቷ አይደለም በሚል ነው የሚከራከሩት ማለት ነው። ስለዚህ በቀጥታ ሳይሰርቅ በመክዳት ብቻ የሆነው ወደ መቆረጥ ላይሄድ ይችላል ማለት ነው። እንግዲያው ይሆና በነፃ ይለቀቃል ማለት አይደለም፣ ታዕዚር ይደረግለታል። ታዕዚር እንግዲህ ያው ሐኪሙ ባለስልጣኑ ይመጥናል የሚለውን መቀጫ ሊገርፈው ይችላል፣ ሊያስረው ይችላል፣ double ገንዘብ ሊያስከፍለው ይችላል።
በፈለገው መንገድ ሊቀጣ ይችላል ዳኛ ማለት ነው። ግን በትውስጥ መክዳት ብቻ ቀጥታ አይቆረጥም የሚሉት ከዚህ ተነስተው ነው ማለት ነው። እና ይህች ሴትዮ መክዳት ብቻ ሳይሆን በመጨረሻ ቀጥታ ሰርቃ ተይዛለች ስለሚል መስረቋ ነው ያስቆረጣት እንጂ መክዳቱ አይደለም ብለው ይከራከራሉ ማለት ነው። ወአጃቡ ቢገይሪ ذلك ተይም ሌላ መልስ አለ። ወላኪንها አጁበቱን غير ناهضة። والرواية الثانية عن الإمام أحمد ሁለተኛው ሪዋያ ኢማሙ አህመድ የሚከተሉ ሲሆን أنه يقطع وهي المذهب ሰው እየከዳ እያታለለ እየወሰደ የሚከዳ ከሆነ ይቆረጣል የሚለው የኢማሙ አህመድ መዝሀብ ነው። قال عبد الله بن الإمام أحمد سألت أبي ይህን ጉዳይ አባቴን ጠየቅኳቸው ይላል አብዱላህ ብኑ አህመድ። فقلت له نذهب إلى هذا الحديث ይህንን ሐዲስ ተመርኩዘን ነው ሰዎችን የምንቆርጠው አልናቸው አልን። فقال لا أعلم شيئا يدفعه አዎ ሐዲሱ ግልጽ ነውና ይሄንን የሚቃወም ጠንካራ ሐዲስ ሌላ ስለሌለ በዚህ መሰረት እንቆርጣለን ብለው አረጋግጠውልኛል ይላል። وبهذا القول قال إسحاق والظاهرية وانتصر له ابن حزم። ከዛም በኋላ ኢማሙ ኢስሐቅ ራሃዊና እንዲሁም ዳውድ ዛሂሪ እብኑ ሐዝም የተባሉትም ዑለሞች ይህንኑ ተባብረዋል ማለት ነው። واستدلوا بهذا الحديث الذي جاء في قصة المخزومية وجعلوا حديث لا قطع على خائن የሚለውን ሐዲስ ደግሞ مخصصا بغير خائن العارية እና ዓሪያ ላይ ከሆነ ነብዩ ያው ዓሪያ ወስዳ ተከዳች ብለው ፈርደውባታል። لا قطع على خائن ማለት ግን ከትውስጥ ሌላ ባለ መልኩ የከዳ ተብሎ ይፈሰራል ማለት ነው። በትውስጥ ሳይሆን በተለያየ መንገድ በሌላ ዘዴ የወሰደ ከሆነ ያ እንደ ሁኔታው ይታያል ማለት ነው። والمعنى الموجود في السارق هو موجود مثله في جاهل العارية እና በሌብነት ላይ የሚረተቡ ነገሮች እቃ ተውሶ የሚከዳም ሰው ላይ የሚገኙ ነገሮች ናቸው። ዝሮ ዝሮ ያው ሰውን አታሎ መጉዳት ነውና ማለት ነው። بل الآخر أعظم لأنه لا يمكن التحرز منه እንዳውም አደገኛው በትውስጥ መልክ ወስዶ መክዳቱ ነው። ለምን አንድ ሰው ሌባ መኖሩን ካወቀ ሌባ ሲመጣ ይጠነቀቃል አንድ ሰው ማለት ነው። ጎረቤት ዘመድ ግን እቃ አውሰኝ ባለ ቁጥር እምቢ ማለት አትችልም። ያው ማዋስህ አይቀርም ማለት ነው። ታዋስክ ደግሞ የማይመለስልህ ከሆነ የበለጠ አደገኛ ነገር ሆነ ማለት ነው። ወልሙዒሩ ሙሕሲኑን ትውስጥ የሚሰጥ ሰው ደግሞ በጎ አድራጊ ነው። ሰው ዘመድ ወገኑን እየጠቀመ ነው በቃው ማለት ነው። ወልጃሂዱ ዩሪዱ ቀጥዐ الإحسان ይሄ ተንኮለኛ ሰው ደግሞ ያን ሰው ደግ አድራጊን ሰውዬ ደግ ስራ እንዳይቀጥል እያደረገው ነው። ወልመዕሩፉ በይነ الناس فهو مسيء من جهات ስለዚህ በሰዎች ዘንዳ ጥሩ ነው የተባለው በሌላ በኩል ጎጅ ሆኖ ተገኘ ማለት ነው። ተንቢሁን بإجماع العلماء أن الغاصب والمختلس والمنتهب لا يقطعون ከዚህ ጋራ የሚዛመዱ ሌሎች መሳኢሎች አሉ ይላል። እና ከእጅ ላይ ያለውን ነገር መንትፎ የሚሮጥ ወይም ደግሞ የሚቀማ በግድ ማነው በጉልበት እንደዚህ አይነቱ ሰዎች ቀጥዓ اليد የሚባለው ሁክም አይመለከታቸውም ማለት ነው። وليس ذلك لأنهم غير مجرمين أو مفسدين بل هم آثمون ወንጀለኞች ናቸው እንጂ እንደዛኛው መልቲዎች አይደሉም ማለት ነው። ወየጅቡ عليهم التعزير ይሄ ሲባል ግን በነፃ ይለቀቃሉ ማለት አይደለም። ተመቆረጥ መለስ በሆነ ቅጣት ይቀጣሉ ማለት ነው። አንተ ጀጓል እያናገርክ እስከ ተጅ ላይ ላጥ አድርጎ ይሮጣል። ያኔ ያው ጎበዝ ከሆንክ ሮጠህ ትደርስበታለህ፣ ትይዘዋለህ፣ ካልሆነ ያመልጥሃል ማለት ነው። ሄደህ ትከሳለህ። ያኔ እጅ እንግዲህ ያንን ነጥቀህ ወስደሃል ሲለው ዳኛ አዎን ወስጃለሁ አለ። ወይም ሰዎች መሰከሩበት። ይሄስ እንዴት ይሁን? ይቆረጥ አይቆረጥም አለ ማለት ነው። ለምን ይሄ አታሉ አይደለም የወሰደው። አንዳንድ ጊዜ ጓደኞች ለቀልድም ለጨዋታም የሚያደርጉት ነገር ነው። ስለዚህ ዳኛው በሚያየው መልክ ሊቀጣው ይችላል ማለት ነው። እና ሲደረስበት ለቀልድ ነው ይላል፣ ሲመቸው ደግሞ መጥልፎ ይሄዳል። እንደዚህ ያደረገ ሰውን ማመስ ስለሌለበት ዳኛው ቢፈልግ በግርፋት ወይም በስራት በገንዘብ ሊቀጣው ይችላል። ግን ቀጥታ ሌብነት አይደለምና ቀጥዕ የሚለው አይመለከተውም ይላል ማለት ነው። ወየጅቡ عليهم ረዱ ማ አኸዙህ ግን ያን የወሰዱትን ነገር ይመልሳሉ። ዳኛው ያየውን ተጨማሪ መቀጫ ይሰጣቸዋል ማለት ነው። ወኢነማ ለም ይቅጠዑ ሊማ ነቀልናሁ ፊ አወል الباب عن القاضي عياض ولحكم أيضا لا يعلمها إلا الذي شرع للناس ما يصلح لهم። እና አላህ Subhanahu Wa Ta'ala ማንኛውንም ወንጀል ተመጣጣኝ የሆነ ቅጣት አስቀምጦለታል። ያ ወንጀል ደግሞ መጣራት አለበት እንጂ የሆነ ነገር ያደረገን ሰው ሁሉ በሆነ ባልሆነ ምክንያት የሰውን አካል ማጉደል አግባብ አይደለምና መረጋገጥና ግልጽ መሆን አለበት ከሚል የተነሳ ይላል።
በዚህ መረጃ አለ ጋሲብና ሙክተሊሱ ሐዲስ
አዎ ሳሪቅ የሚለው ጋር አይገባም ነው። ሳሪቁ ወሳሪቀቱ ነሱ አያቅፈውም። ሳሪቅ ማለት መን የእኹዙል ማለ ኹፍየተን ነው ታሪፍ ሲደረግ ማለት ነው። ደብቆ የሰውን ገንዘብ አዘናግቶ ሳይታይ የሚወስድ ማለት ነው። ይሄ ግን በይፋ እያየኸው ነው የሚወስደው ማለት ነው። ስለዚህ ዷቢጡ ጋር አይገባም። ይሄን ሲባል እንግዲህ መቆረጥ የሚባለው አላህ ያስቀመጠው ሌቦች ነው ያለው። ሌባ የሚባለው ነጥቆ በረሩና ይሄ አዘናግቶ የሚወስደው የተለያዩ ናቸው ማለት ነው። መቀጣቱ አይቀርም ያኛውም ቢሆን ምናልባትም የባሰ ሊቀጣው ይችላል በተዕዚር ደረጃ ማለት ነው። በተዕዚር ደረጃ ይሄ ሰውዬ ልማዱ ነው እንደዚህ ያደርጋል ከተባለ ዳኛ ራሱ ስልጣኑን ተጠቅሞ ሊገለውም ይችላል ማለት ነው። ግን ነሱን ማጠበቅ አለብህ። ወሳሪቁ ወሳሪቀቱ ነውና ያለው ሳሪቅ የሚለው ነገር የማይሰድቅበትን ሰው መቁረጥ የለብህም ከሚል ማለት ነው።
መኪና አቁሞ መንገድ ላይ የሚዘርፉትም እንደዛው ይገባሉ። ዘራፊዎችም በዛው ይገባሉ ማለት ነው። መኪና አቁሞ የሚዘርፉት።
አዎ ወንጀለኛ አይደሉም ማለት አይደለም። ዋናው ነገር ወንጀለኞች ናቸው፣ ግን መቁረጥ የሚለው ሁክም ሰሪቃ የሚለው ጋር ተጥቢቅ መሆን አለበት ነው ዋናው ነገር።
ሰው እዛ ሀገር ላይ ሰው ከተገደለ በኋላ ይደራደራሉ። መንግስት እጅ ከገባ በኋላ አውፍታም ያገኛሉ። ይሄ እንዴት ነው?
ይሄ እንግዲህ ገናኛ ያልደረስንበት ይሆናል፣ ስንደርስበት እናያለን። እሺ እኛ የደረሰን ይሄን ያህል ነው።